ኑ እንተዋወስ፣ መልካሙን እንጋራ፣ ዲናችንን እንወቅ። አለብን አደራ። አሰላሙ አለይኩም ወረሕመቱላሂ ተዓላ ወበረካቱሁ። ላኢላሃ ኢለላህን ነቢዩ ኑሕ ዓለይሂ ሰላም 950 ዓመት ሙሉ ጮሁላት። ነቢያችን ዓለይሂ ሰላቱ ወሰላም ድፍን 23 ዓመት ተጣሩላት። ዓለም አንዱን መቅበር ሌላውን መውለድ የተፈጠረችበት ባህሪዋ ነው። የነበረው ያልፋል፣ የሚመጣው ይተካል። በምድር ላይ ለዘመናት የቆየውና የሰው ልጅ መገኘት ዋና ዓላማ የሆነው የተውሂድ ቅብብሎሹ እኛም ዘንድ ደርሷል። እኛም ይህን ታላቅ አደራ በመቀበል በክብር ለሚቀጥለው ትውልድ ልናስተላልፍ ግድ ይላል። ምክንያቱም ላኢላሃ ኢለላህ ምርጫ እንጂ አማራጭ አይደለምና። ስለ ዐቂዳ ጉዳይ በተለይ ስለ ላኢላሃ ኢለላህ ተማሪዎቹን የሚያስተምር አንድ ሼህ ነበር። የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ሶሓቦቻቸውን የሚያስተምሩበትን ፈለግ በመከተል ተማሪዎቹን በዚህች ምርጥ ቃል ላይ ያሳድጋቸዋል፣ ይተነትንላቸዋል። እምነት ማለት ምን ማለት እንደሆነ ትክክለኛ ትርጉሙን በውስጣቸው ይተክላል። አንድ ቀን ታዲያ ከሼሁ ተማሪዎች መካከል አንዱ በስጦታ መልክ በቀቀን ይዞላቸው መጣ። ሼሁ ወፎችንና ድመቶችን ማሳደግ ይወዳሉ። ቀናት ባለፉ ቁጥርም ሼሁ በቀቀኑን እጅግ እየወደዱት መጡ። ለማስተማር በሚሄዱበት ወቅትም ቂራአቱ ቦታ ይዘውት መምጣት ጀመሩ። በሂደት በቀቀኑ የተውሂድ ቃል የሆነችውን ላኢላሃ ኢለላህን መናገር ቻለ። ዐጂብ! ዘውትርና ሌት ተቀንም መደጋገሙን ተያያዘው። ከዕለታት አንድ ቀን የሼሁ ተማሪዎች ሼሃቸውን ምርር ብለው ሲያለቅሱ አገኟቸው። ምን እንደሆኑ ሲጠይቋቸውም የሆነ ድመት በቀቀኑን እንደገደለባቸው ነገሯቸው። ተማሪዎቹም ለዚህ ነው እንዴ የሚያለቅሱት? ከሱ የተሻለ በቀቀን እኮ እንተካሎታለን አሏቸው። ሼሁም የሚያስለቅሰኝ እናንተ የምትሉት ነገር አይደለም፣ ነገር ግን ድመቱ በቀቀኑን ባጠቃበት ጊዜ በቀቀኑ ላኢላሃ ኢለላህ ላኢላሃ ኢለላህ እያለ እስኪሞት ድረስ ሲጮህ ነበር። እሱ በምላሱ ብቻ እንጂ በቀልቡ ስለዚህች ቃል ምንም የማያውቅ ሆኖ ሳለ ቃሏን ረስቶ ዝም ብሎ መጮህን ብቻ አለመምረጡ ይገርማል አሏቸው። ሼሁ አክለውም እንደዚህ በቀቀን እንዳንሆንና ሕይወታችንን በሙሉ ይህችን ቃል በምላሳችን እየደጋገምን ኖረን ሞት አፋፍ ላይ በደረስን ጊዜ ቀልባችን ስለማያውቃት እንዳንረሳት ፈራሁን አሉ። በዚህን ጊዜ ተማሪዎቹ ከላኢላሃ ኢለላህ ጋር ያላቸው ግንኙነት በእርግጥም እውነተኛ ስለመሆኑ ስጋት ገባቸውና ማልቀስ ያዙ። እኛስ ወዳጆቼ ላኢላሃ ኢለላህን በትክክል አውቀናት ይሆን? መብቷንና ግዴታዋንስ በሚገባ ተወጥተን ይሆን? ትልቅ ጥያቄ ነው። አላህ በእሷ ላይ ከሚኖሩት ከሚሞቱትና ሞት አፋፍ ላይ ሆነው በእሷ በትክክል ከሚመሰክሩ ያድርገን። ከላኢላሃ ኢለላህ ቤተሰቦች ጋርም ይቀስቅሰን።
አቡ ጃዕፈር አተስቱሪ እንዲህ ይላሉ። አባ ዙርዓ አራዚ ሞት አፋፍ ላይ ሆኖ ሳለ እርሱ ዘንድ መጣን። አጠገቡ የተወሰኑ ዑለሞች ነበሩ። ሟቿችሁን ላኢላሃ ኢለላህ አስብሉ የሚለውን ሐዲስ አወሱለት። ሟች አቡ ዙርዓ ዱንያ ላይ ታላቅና አላህን የሚፈሩ ዓሊም ነበሩና ሌሎች ከታላቅነታቸው ሐያ ያዛቸውና ላኢላሃ ኢለላህ በል ሊሏቸው ፈሩ። እናም ዝም ብለን ስለ ሐዲሱ እናውራ ተባባሉ። አንደኛቸው እንዲህ በማለት ጀመረ። አዱሓክ ኢብኑ ሙኸሊድ፣ እሱም ከዓብዱልሐሚድ ኢብኑ ጃዕፈር፣ እሱም ሷሊሕን ጠቅሶ እንዳወራለን በማለት የሐዲሱን ሰንሰለት በመጥቀስ ላይ እያለ የዘገባ ሰንሰለቱን ሳይጨርስ በሞት አፋፍ ጣዕረሞት ላይ የነበረው ታላቁ ሰው አቡ ዘርዓ ተቀበለውና በኒዳር አቡ ዓሲም ዓብዱልሐሚድ ኢብኑ ጃዕፈር ኢብኑ አቢ ዑረይብ ከኩሰይር ኢብኑ ሙሪራ አልሐድረሚ፣ እሱም ከሙዓዝ ኢብኑ ጀበል እንዳወራልን የአላህ መልእክተኛ ዓለይሂ ሰላቱ ወሰላም እንዲህ ብለዋል። የመጨረሻ ቃሉ ላኢላሃ ኢለላህ የሆነ ሰው አለና ላኢላሃ ኢለላህ እንዳለ ጀነት ገባ የሚለውን የሐዲሱን ቃል ሳይሞላ ሩሑ ከመጨረሻው ፊደል ከሃ ጋር ወጣች። በመላው universe ራሱን ያስተዋወቀው አምላክ አላህ አንድ ነው። አጋር የለውም። በማንነቱም ሆነ በባህሪው አምሳያ የለውም። አላህ ስብሓንሁ ወተዓላ ምን ይላል?
قل هو الله أحد الله الصمد لم يلد ولم يولد ولم يكن له كفوا أحد።
በል እርሱ አላህ አንድ ነው። አላህ የሁሉ መጠጊያ ነው። አልወለደም አልተወለደምም፣ ለእርሱም አንድም ቢጤ የለውም። ሱረቱል ኢኽላስ አንቀጽ 1-4። በሌላም አንቀጽ
وإلهكم إله واحد لا إله إلا هو الرحمن الرحيم።
አምላካችሁም አንድ አምላክ ብቻ ነው፣ ከእርሱ በቀር ሌላ አምላክ የለም። እርሱ እጅግ በጣም ሩህሩህ አዛኝ ነው። ሱረቱል በቀራ አንቀጽ 163። በዚህ universe ውስጥ የሚገኝ ነገር ሁሉ ፈጣሪውም አስተናባሪውም አንድ መሆኑን ያመለክታል። Universe ኡን የሚመራው አካል ከአንድ በላይ ቢሆን ኖሮ ስርዓቱ በተፋለሰ ነበር። አላህ ሱብሓነሁ ወተዓላ እንዲህ ሲል እውነትን ተናግሯል።
لو كان فيهما آلهة إلا الله لفسدتا فسبحان الله رب العرش عما يصفون።
በሁለቱ በሰማያትና በምድር ውስጥ ከአላህ ሌላ አማልክት በነበሩ ኑሮ በተበላሹ ነበር። የዓርሹ ጌታ አላህም ከሚሉት ሁሉ ጠራ። ሱረቱል አንቢያ አንቀጽ 22። በሌላም አንቀጽ
ما اتخذ الله من ولد وما كان معه من إله إذا لذهب كل إله بما خلق ولعلى بعضهم على بعض سبحان الله عما يصفون።
አላህ ምንም ልጅን አልያዘም አልወለደም፣ ከእርሱም ጋር አንድም አምላክ የለም። ያን ጊዜ ሌላ አምላክ በነበረ አምላክ ሁሉ በፈጠረው ነገር በተለየ ነበር፣ ከፊላቸውም በከፊሉ ላይ በላቀ ነበር። አላህ ከሚመጥኑት ሁሉ ጠራ። ሱረቱል ሙእሚኑን አንቀጽ 91። አላህ በፈጣሪነቱ አንድ ነው። የሰማያትና የምድር እንዲሁም በመካከልም ሆነ በውስጣቸው ያሉ ፍጡራን አምላክ።
ሁሉንም ነገር ፈጠረ፣ መጠኑን አስተካከለ፣ መራም። ከፍጡራኑ መካከል አንዱም በሰማይ ወይም በምድር ውስጥ ያለችን ቅንጣት ፈጥሬያለሁ፣ አስተዳድሬያለሁ ወይም እመግባለሁ የሚል ክርክር አያነሳም። ይህን ሊል አይገባውም፣ አይችልም። አላህ በአምላክነቱም አንድ ነው። ከእርሱ ሌላ ለአምልኮ ተገቢ የሆነ አካል የለም። በፍርሃትና በተስፋ የሚያድሩለት፣ የሚተናነሱለት፣ እዝነቱን የሚከጅሉት፣ የሚመኩበት፣ ትእዛዙንም ያለ ተቃውሞ የሚፈጸምለት እርሱ ብቻ ነው። የሰው ልጆች በአጠቃላይ ነቢያትን፣ የአላህ እውነተኛ ባለሟሎችን፣ ባለስልጣናትንና ንጉሳንን ጨምሮ የአላህ ባሮች ናቸው። ራሳቸውንም ሆነ ሌሎችን መጥቀምም ሆነ መጉዳት፣ ሕይወትን መስጠትም ሆነ መንሳት አይችሉም። ከእነርሱ ውስጥ አንዱን አምላክ ያደረገ በፍርሃት የራደለት ወይም የሰገደለት ከሚገባው በላይ ከፍ አደረገው፣ የራሱንም ክብር አዋረደ። ስለሆነም ኢስላም ለሰው ልጆች በአጠቃላይ ለክርስቲያኖችና ለአይሁዶች በተለይ እንዲህ የሚል ጥሪ አስተላለፈ።
قل يا أهل الكتاب تعالوا إلى كلمة سواء بيننا وبينكم ألا نعبد إلا الله ولا نشرك به شيئا ولا يتخذ بعضنا بعضا أربابا من دون الله فإن تولوا فقولوا اشهدوا بأننا مسلمون.
የመጽሐፉ ባለቤቶች ሆይ፣ በእኛና በእናንተ መካከል ትክክል ወደ ሆነች ቃል ነው፣ በእርሷም አላህን እንጂ ሌላን ላንገዛ፣ በእርሱም ምንንም ላናጋራ፣ ከፊላችንም ከፊሉን ከአላህ ሌላ አማልክት አድርጎ ላይይዝ ነው በላቸው። እምቢ ቢሉም እኛ ሙስሊሞች መሆናችንን መስክሩ በሏቸው። ሱረቱ አሊ ዕምራን አንቀጽ 64። ኢስላማዊው እምነት የተውሂድ፣ የኢኽላስ ወይም የተቅዋ ቃል በመባል በሙስሊሞቹ ዘንድ በምትታወቀው ሐረግ ይጠቃለላል። እርሷም ላኢላሃ ኢለላህ ናት። ከአላህ ውጪ ሌላ አምላክ የለም። ይህች ሐረግ በምድራዊ አምባገነኖችና በጃሂልያ ጣዖታት ላይ የታወጀች አብዮት ነበረች። ከኢስላማዊ መርሆችና እሴቶች ያፈነገጠ ማንኛውንም ከኢስላም ውጪ ያለ ስርዓትና የህይወት ዘይቤ ጃሂልያ ይባላል። ተውሂድ በምድራዊ የሐሰት አማልክት ላይ ዛፍም ሆነ ድንጋይ ወይም ሰው የታወጀች ነበረች። ላኢላሃ ኢለላህ የሰውን ልጅ ከፍጡራን ባርነት ነፃ ለማውጣት የተላለፈች ዓለም አቀፋዊ ጥሪ ናት። የአዲስ ጎዳናና ህይወት መገለጫም ናት። ይህ ጎዳና ንጉሳን ወይም አዋቂዎች የፈለሰፉት አይደለም። ፊቶች የሚዋደቁለት፣ ልቦች ለትዕዛዙ የሚያድሩለት፣ ለስልጣኑ የሚርዱለት አምላክ ፍኖት እንጂ። ላኢላሃ ኢለላህ ከተለመደው የጃሂልያ ህብረተሰብ የተለየ አዲስ ህብረተሰብ መወለዱ የታወጀባት ቃል ነበረች። በእምነቱ፣ በአመለካከቱና ህይወቱን በሚመራበት ስርዓት ፍጹም የተለየ ህብረተሰብ፣ የዘር፣ የቦታና የመደብ ልዩነት የሌለበት ህብረተሰብ፣ ለአንድ አምላክ ብቻ ያደረ፣ የእርሱ ብቻ ፍጹም ተገዥና ታማኝ አገልጋይ የሆነ ህብረተሰብ። በነቢዩ ዓለይሂ ሰላቱ ወሰላም ዘመን የነበሩ የጃሂልያ መሪዎች በዚህች ቃል ውስጥ የተካተተውን መልእክት ተረድተዋል። የስልጣን ዙፋናቸውን የምታናጋ፣ አምባገነንነታቸውን የምትሰባብር፣ ደካሞችን በእነርሱ ላይ የምታስነሳ ቃል መሆኗ ገብቷቸዋል። እናም ያላቸውን ኃይል ሁሉ ተጠቅመው ጦርነት ከፈቱባት።
ሰዎች እንዳይቀበሏት ለማድረግ መንገዶችን ሁሉ ዘጉ። ያመኑትን ከእምነታቸው ለመመለስ የአቅማቸውን ያህል ጣሩ። የሰው ልጅ ትልቁ ችግር ከመካከሉ ከፊሎቹ ራሳቸውን በምድር ላይ አምላክ ወይም ከፊል አምላክ ማድረጋቸው ወይም ደግሞ ሌሎች እነርሱን እንዲህ አድርገው መያዛቸው ነው። ሰዎች ለእነርሱ ይሰግዳሉ፣ በፍርሃት ይረዱላቸዋል፣ ይዋደቁላቸዋል፣ ያለ ተቃውሞም ይታዘዟቸዋል። እስላማዊው አሃዳዊ እምነት ግን የአማኞችን ነፍስ ከዚህ ርክሰት አጸዳ። ግማሽ ወይም አንድ ሶስተኛ ሰብአዊ አምላክ የላቸው። የአምላክ ልጅ ወይም አምላክ ያረፈበት የሚባል ሰው አያውቁም። ሰው ለሰው አይሰግድም። ሰው ለሰው መሬት አይስምም። ይህ ነው የእውነተኛ የሰው ልጆች ወንድማማችነት፣ የእውነተኛ ነጻነት፣ የእውነተኛ ክብር መሰረት። በባሪያና በሎሌ መካከል ወንድምነት የለም። ሰውን አምላክ አድርገው በያዙበት ሁኔታ ነጻነት የለም። ለመሰሉ ፍጡር የሚሰግድና የሚያጎበድድ ወይም ከአላህ ውጪ ሌላ ገዥን የያዘ ሰው ሰብአዊ ክብርን ተነፍጓል። አቡ ሙሳ አልአሽዓሪ እንዲህ ሲሉ አስተላልፏል። ወደ ነጃሺ በገባን ጊዜ እርሱ ከዙፋኑ ላይ ተቀምጦ ነበር። ዐምር ኢብኑል ዓስ በስተቀኙ፣ ዐማር በስተግራው ነበሩ። ቀሳውስቱ በስርዓት ተሰድረው ተቀምጧል። በወቅቱ ከቁረይሽ አጋሪዎች ዘንድ ወደ ነጃሺ በልዑክነት የተላኩት ዐምርና ዐማር ለንጉሱ እነዚህ ሰዎች ለአንተ አይሰግዱልህም ብለውት ኖሯል። ወዲያውኑ እንደገባን ቀሳውስቱ ለንጉሱ ሰገዱ ሲሉ አጣደፉን። ጃዕፈር ኢብኑ አቢ ጣሊብም ከአላህ ውጪ ለማንም አንሰግድም ሲል መለሰ። ሀገራቸውን በችግር ምክንያት የለቀቁ ስደተኞች፣ የሰው ሀገር ጥገኞች በንጉሱ ሀገርና ፈቃድ ስር በሆኑበት ሁኔታ እንኳን እምነታቸውን ለቅጽበት ለድርድር አላቀረቡም። ከአላህ ውጪ ለፍጡር ሊሰግዱ አልፈቀዱም። ይህች የጃዕፈር ቃል የሙስሊሞች የዘውትር መፈክር ናት። እንደርስ ሲሆን ከጀነቱ ከአላህ ረሕመት ከውድ ቤቱ መቼ ሰማን የአላህ ቃሉን ሳንጠቀም በጊዜያችን ሳናተርፍበት በዕድሜያችን ሳንሰግድበት ሌቱ ነግቶ ሳንጾምበት ቀኑ መሽቶ ምላሽ ሳንሰጥ ላዛኑ ሳንዘጋጅ ለጭንቅ ቀኑ ልፋት ድካማችን ሳይበዛ ሕይወታችን አጥቶ ለዛ ጀነት ይገኝ ይሆን እንደዋዛ እንዲህ ከርመን ተዘናግተን አናፍር ይሆን በፍርዱ ቀን እንሆን ከዚያች ካንዷ አንጃ ወላሂ ፈራው እኔስ እንጃ፣ ወላሂ ፈራው እኔስ እንጃ። አላህ የጀነት ይበለን። ከላኢላሃ ኢላላህ ጋር ኑረው እሷን ይዘው በእሷ ላይ ጸንተው ከሚሞቱት አላህ ያድርገን። አላህ በእሷ ላይ ከሚኖሩት ከሚሞቱትና ሞት አፋፍ ላይ ሆነው በእሷ በትክክል ከሚመሰክሩ ያድርገን። ከላኢላሃ ኢላላህ ቤተሰቦች ጋርም ይቀስቅሰን። አሽሀዱ አን ላ ኢላሃ ኢላላህ ወአሽሀዱ አነ ሙሐመደን ዐብዱሁ ወረሱሉሁ። አላህ በሰማነው የምንጠቀም ያድርገን። سبحانك اللهم وبحمدك أشهد أن لا إله إلا أنت أستغفرك وأتوب إليك وآخر دعوانا أن الحمد لله رب العالمين والسلام عليكم ورحمة الله تعالى وبركاته.